አመሻችሁ። ትዕግስት እባላለሁ።
ቲጂ እሺ፣ አይ ሰላም እያልኩ ተቸገርኩ።
እንዴት አመሸሽ እህታችን? እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ሞቴን ተመኘውኝ ሲሰድቡኝ ሰምቼ እልፍ ሲሉ እልፍ መኖር ረስቼ ነው የሚለው። ቅድም አስተካካይ ስትል ስለሰማሁኝ ነው።
እሺ።
በእህቶቼም ላይ በአንተም ላይ ቅድም ባልከው አረብ ሀገር ባልከው እያንዳንዳችን ከኔም ጀምሮ በራሳችን እስከሚደርስ ድረስ ሰው በሚለንም ሰው በሚመክረንም አንሰማም፣ በራሳችን እስካልደረሰ ድረስ ማለት ነው። እኔ በ97 በ2007 በ2008 የደረሰብኝ ቅድም አንተ እንዳልከው ነው። እሷ ቤት አከራይታ እቃ ገዝታ እንዲሰራ እንደፈቀደችለት እኔም እንደዛ ነበር ያደረኩት። እኔን ከሰው ቤት ያወጣኛል፣ ነገ እሱ ሰው ሆኖ እኔን ከሰው ቤት ያወጣኛል ወይም ደግሞ ከአረብ ሀገር ያወጣኛል ብዬ ኮምፒውተር ምን ምን ያው ጥሩ ጭንቅላት ስለነበረው ደሞዜን የ2 ዓመት ወይ የ1 ዓመት ከግማሽ ልኬ ኮምፒውተር ቤት እንዲከፍት አደረኩት።
ወደኩ።
ግን አንዳንዶቻችን በምን እንታለላለን? በምላስ እስከሚደርስብን ድረስ በምላስ። በእርግጥ ብቸኝነትም ብዙ ነገር ያስደርጋል። እኔ ያገኘሁት በጓደኛዬ ነው። ጓደኛዬ ነች ያስተዋወቀችኝ። ባወራን ከ7 ወር ከ6 ወር በኋላ ወደ ፍቅር ተቀየረ። አወራን ብዙ ነገር ከጓደኞቹ ጋር ደባል ለአራት ነው ለአምስት እንደሚኖር እንትን አልኩኝ። ቤት ተከራይቶ እንዲወጣ አደረግኩት። ኮምፒውተር ቤት የሆነ ኮፒ ምናምን በዛ ጀመረ። የራሱን ነገር እስከሚከፍት ድረስ ሰራውኝ። ሄድኩኝ። ቤተሰብ አስተዋወቀኝ፣ እኔም ቤተሰብ አስተዋወቅኩት። ከ2 ዓመት በኋላ ግን የራሱን ስራ ሲጀምር ራሱን ሲለውጥ ከኔ አልፎ እኔን ፌስቡክ ላይም ምን ላይም block አድርጎ ወደ ሳውዲ ሄደ። ወደ ሳውዲ ሄደ ስላችሁ በእንትን አይደለም፣ በስልክ ወይም ደግሞ በመጻጻፍ ሳውዲ ሄደ። ከኔ አልፎ ደግሞ ወደ እሷ ሄደ ማለት ነው። እኔ ያንን ሁሉ ነገር አድርጌ ቢያንስ የዛን ሰዓት በእርግጥ ደሞዝ ትንሽ ስለነበረ በቀላሉ ከ100 ምናምን ሺህ ብር በላይ አውጥቼበታለሁ። እሰማለሁ ግን ዝም ብዬ ነው የምለፈልፈው።
አዎ እየሰማ ነው። ገርሞኝ እኮ። እሺ።
ይሰማል ይሰማል።
እና ፌስቡክ ላይ እኔም block አድርጎ ጓደኛዬ አረ ፌስቡክ ላይ እኮ የሆነች ልጅ profile ያድርጓል ስትለኝ ስገባ የለሁም፣ እኔ block አድርጎኛል አልታይም። እህቴ ስታይ አራዎ የሆነች ልጅ አሉ። ከዛ እሺ ደውዬ የጠየኩት ፌስቡክ ላይ ያለችው ምንድን ነች ስለው እህቴ ነች። የት ማውቃት ሲጀመር አረብ ሀገር ያለች እህት ማን ናት? አይ አንቺ አታውቂያት። በዛ ጭቅጭቅ ጓደኛዬ ያገናኘችኝ ጓደኛዬም እዚህ ላይ ያገናኘችኝም ጓደኛዬ እሷ በባሏ እህት እንድታወራው አድርጋ ነበር ማለት ነው። እኔ አላወቅኩም። አይ እንደሱ እኮ እንደዚህ ከአንቺ ሌላ ሴት እንዳለ ድምፁን ትልክልኛለች፣ ከኔ ጋር እንደ የጀመረው ስህተት እንደሆነ በስህተት እንደሆነ እንዴት እንደዚህ ታደርጋለህ ስለው በቃ life እኮ እንደዚህ ነው፣ ይሄን ብቻ ነው ያለኝ። Life እንደዚህ ነው። አዎ እሺ። እኔ ቤተሰቦችን ወስጄ አገር ቤት ድረስ ወስጄ አስተዋውቄ እሱም ቤተሰቦቹን አስተዋውቆኝ በስነ ስርዓት ተዋውቀን የእሱም አጎት እንደውም ሰርግ ሁሉ እያሰብን የራሱን ነገር ከፈተ፣ ኮምፒውተር ቤት ከፈተ፣ የራሱን በቃ ማምጣት መላክ ጀመረ። ከዛ እኔ ድሃ ያነሳሁት ተጥዬ ወደ ሌላ ሄድኩ። ሄደች ሄደ አናገርኳት በስነ ስርዓት። እሱ እኮ እንደዚህ እንደዚህ ነው። አይ አንቺማ ዋሽተሽዋል፣ ቤተሰቦችሽንም የውሸት ቤተሰብ ነው ያስተዋወቅሽው፣ እንደዚህ ነው። እሺ የኔም ጽዋ እስከሚደርስሽ ድረስ እንግዳው በርቺ። በተዋወቁ በአምስተኛ ወራቸው በስድስተኛ ወራቸው ገባች። እኔ በመሰረትኩት ቤት እኔ በገዛሁት እቃ ብቻ ሁሉን ነገር እኔ ባስተካከልኩት እሷ ገባች ማለት ነው።
ገብታ ስትኖር በጣም እልክ ስለያዘኝና አጎቱም መምጣት አለብሽ መምጣት አለብሽ ሲለኝ ሄድኩኝ። እኛ እሱን እንደዚህ አይደለም የምናውቀው፣ በአንቺ ምክንያት ነው እንደዚህ የሆነው። ስለዚህ ነይ ገንዘብሽን እያንዳንዱ ተቀበይ። ሂጄ ጠየቅኩት። እውነት ነው ወይ ይሄ የተባለው ነው እውነት ነው ወይ? የእሷ ወደ ከአዲስ አበባ ወጣ ያለች ነች፣ እሱም ከአዲስ አበባ ወጣ ያለ ነው። በእርግጥ ግን እነሱ በእንትን ይገናኛሉ። እኔ የተለየ እንትን ነኝ፣ እነሱ በእንትን ይገናኛሉ። እና ስለው ጓደኛዬ ስጠይቃት እንዴት እንደዚህ እኔ አንድ ቤት 2 ዓመት ሰርተናል ከጓደኛዬ ጋር ያገናኘችኝ፣ እነሱ እኮ ቢጋቡ ያምርባቸዋል፣ አንቺ ነሽ ወደኋላ የምትቀሪው አለችኝ። ምክንያቱም እነሱ አንድ ናቸው፣ አንቺ ግን ያለ ቦታሽ ነው የገባሽው። እና ይህን ካልሽ መጀመሪያ ለምን አስተዋወቅሽኝ? አይ በቃ ይሆናል ብዬ ነበረ። አሁን ሲነግረኝ ግን በቃ እንደማይመቸው እና እንዳልፈለገ ከዚህ ተነስቼ ሄድኩኝ። አጎቶችን ሰብስቤ መጀመሪያም ስንገናኝ ማንም አላገናኘንም፣ ሁለታችን ነበር የተገናኘነው። ቀጥ ብዬ የሚሰራበት ሱቅ ድረስ ሂጄ አናገርኩት ብቻዬን። በቃ ምን እንደነካኝ አላውቅም። ስታወራኝ ወደ ፍቅር ያዘኝ። በቃ አወራኋት። ይሄ ነው አዎሽ። ቀን ተቀጠረ፣ ገንዘቤን ሊመልስ ቀን ተቀጠረ። አባቴ ገዘተኝ። ይህን ገንዘብ እንዳትቀበይ ለሚካኤል ሰጥቼዋለሁ፣ እንደፈለገ ይሁን አለኝ። እኔም ተውኩት፣ እሱም ተወ። ይሄ ነገር ለአንዳንዶቻ አንዳንዴ የሰው ምክር ብንሰማ በእርግጥ ደስ ብሎኛል፣ በእኔ ምክንያት ስለተለወጠ ደስ ብሎኛል። ግን እኔ አይደለም የምጸጸተው፣ እሱ ነው የሚጸጸተው። ያንን ንብረት ባየ ቁጥር ቀለበቱን እንደውም የሆነ ቀለበት ከዚህ ይዤ ሄጄ ነበርና ቀለበቱን ተቀብዬዋለሁ የተገናኘን ጊዜ ማለት ነው። ያንን ንብረት ባየ ቁጥር ያንን የሚሰራበትን ሰርቶ የሚበላበት በእኔ ስለሆነ ከህሊናው አይጠፋም። ጸጸቱ ለሱ ነው እንጂ ለእኔ ምንም እግዚአብሔር ይመስገን አተረፍኩ እንጂ አልጎደለብኝም። ግን አንዳንዴ የሰው ምክር ብንሰማ ሰው የሚነግረንን በራሳችን እስከሚደርስ ድረስ ከምንጠብቅ ሰው የሚለንን ብንሰማ ነው የምለው። ከጮኩባችሁ በጣም ይቅርታ አድርጉልኝ።
ኧረ
ደግሞ ስለፈራውኝ ነው እንጂ ብዙ ነበረኝ፣ ግን ትንሽ ስለፈራውኝ ነው፣ ይቅርታ አድርጉልኝ።
ኧረ በፍጹም በፍጹም። እኛም
ቲጂዬ እንግዲህ ሀሳብሽን ያስተምራል ብለሽ።
በዚህ አጋጣሚ ደግሞ የእውነት ለመናገር እናንተ ጋር ከተቀላቀልኩ ገና ቢያንስ አንድ 15 ቀን ይሆነኛል ከእናንተ ጋር ከተቀላቀልኩ፣ ግን በጣም ብዙ ነገር ተምሬበታለሁ።
wow ክበሪልን እህቴ። ገና ብዙ ነገር እንትን ትያለሽ። እንደውም እግዚአብሔር ቶሎ ነው ያሳወቀሽ ብዙ ነገርሽን ሳታባክኝ ጊዜሽን፣ ገንዘብሽን፣ ስነ ልቦናሽና ጠንካራ ሴት ነሽ። አሁንም ነገ ሌላ ህይወት አለ ላንቺ ያለው ደግሞ የተሻለ ነገር ስላሰበልሽ ነውና እውነት ነው። እዚህ ጋር ደግሞ እንደዚህ ቀርበሽ ለሌሎች መማሪያ ይሆናል ብለሽ ራስሽን ግልጽ አድርገሽ ስለተናገርሽ የእውነት ትልቅ ክብር አለኝ እህቴና ነገ ሌላ ቀን ነው። ይሄንን እንደ መማሪያ እንጂ አሁን እንደዚህ በቃ አልፏል፣ already አልፏል። አንቺም ተናግረሽዋል። Even ገንዘብሽንም ትተሽዋል። ገንዘብ ይሄዳል ይመጣል፣ ሌላ ቀን ነውና በጣም ጠንካራ ሴት ነሽ። አሁንም ጠንካራ እንድትሆኝ ነው የምልሽ እህቴ። ክበሪልን።
አዎ እንግዲህ መቅዲ እናመሰግናለን። እንኳንም ወደኛ ቤት መጣሽ። እዚህ ቤት ጥሩ እህቶችን ጥሩ ወንድሞችን አግኝተሻል፣ እኔን ጭምር ማለት ነው። ዩቲዩብ ላይ comment ተጽፎልሻል። ሙና የምትባል የዩቲዩብ ገጽ ተከታታያችን ሲሳይ በጣም ነው የሚያሳዝነው ታሪኩ እያለ ነው። ሙና ደግሞ ምን አለች? ላንብብላችሁ ከዩቲዩብ ላይ comment የሚጻፉን። ህይወት እንደዚህ ነው፣ ግን ይቺ ልጅ ይህንን እያሰበች መጎዳት የለባትም፣ አጽናናዋት። እግዚአብሔር ብድርሽን ይክፈል፣ ሌላ ምን ይባላል አለች። ከዛ በኋላ መጨረሻ ላይ ስታወራኝ ፍቅር ያዘኝ ያለው ነገር ግን ተመቸኝ። ምን ነው ፍቅር ኮሮና ነው እንዴ አለች። ትላንትን ተማሪበት እንጂ አትጸጸቺበት የኔ ውድ እህት፣ ትላንትን ተማሪበት እንጂ አትጸጸቺበት የኔ እህት ያለች ነው ሙና። እንግዲህ ዩቲዩብ ላይ ያለው ነገር comment ኦች ወደዚህ እያነበብኩላችሁ ነው። ከዚህም ከዛም እያደረኩ ነው።
እውነት ነው። ሁሉም ሰው እሺ ውሴ ችግር የለም። ሁሉም ሰው ችግር ይገጥመዋል። ግን ከትናንትናው ችግራችን ተምረን ዛሬ ጠንካሮች መሆን አለብን። አብዛኞቻችን ለፍቅር ያለን ልብ ስስ ነው በጣም። ሰውን ስንወድ እስከ መጨረሻው አምነን ነው የምንወደው። Bible እንደዚህ ይላል፣ መመሪያችን ነው ለክርስቲያኖች፣ ሙስሊሞቹ ደግሞ ትነግሩኛላችሁ። እንደ ክርስቲያን ስናወራ ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ አይደል ክርስቲያን የሚባሉት። የሰው ልጅ ልብ በጥልቅ ጉድጓድ ውስጥ እንዳለ ውሃ ነው ይላል። አስባችሁታል? በረሃ ላይ እየሄዳችሁ ውሃ ተጠማችሁ፣ ላብ በላብ ሆናችሁ፣ ከዛ እንደ አጋጣሚ ጉድጓድ አያችሁ። ጉድጓዱን ስታዩ ጉድጓዱ ጠባብ ነው፣ ግን በጣም ጭላንጭል ውሃ ይታያቸዋል። ውሃውን ታዩታላችሁ እንጂ አትጠጡትም። አይገርምም? አይገኝም። ያ ውሃ እያያችሁት እኮ ነው፣ ግን ውሃውን አትጠጡትም። እየተቃጠላችሁ ማለት ነው። ምክንያቱም ረጅም ገመድ ያስፈልጋችኋል፣ ባልዲ ያስፈልጋችኋል፣ ያለ መቅዳት የለማ ያ ሁሉ ነገር። ስለዚህ የሰው ልጅ በጥልቅ ጉድጓድ ውስጥ እንዳለ ውሃ ነው ይላል። ወንድሞች ልባችን በጣም ከባድ ነው አይደለ? ጭንቅላታችን ከባድ ነው። ዛሬ የሆነ ሰው ጋር ቁጭ ብለሽ እያወራሽ ምን እንደሚያስብብሽ እኮ አታውቂም። የሆነ ሰው አሁን ዛሬ የሰራው ዜና ላይ ነው። አዎ ዛሬ ጠዋት የተለቀቀው ዜና ላይ ስንቶቻችሁ እንደሰማችሁ አላውቅም። ትምህርት ይሆናችኋል። አንድ የፖሊስ ባልደረባ አንድ ግለሰብ ጓደኛ ሆኖ ይቀርበዋል። ይቀርበውና አብሮ ያሳልፋሉ። ለካ የቀረበው ምን ሊያደርገው ሊበቀለው ነው። ከዛ ሌሊት ላይ ጠብቀውና እንግዲህ ሲመቻቹ ይመስለኛል በአሰቃቂ ሁኔታ የተለያየ ቦታ በጩቤ ወግቶ ይገለዋል። ወዳጅ መስሎ ቀርቦ ገደለው ማለት ነው። ዛሬ የሚቀርባችሁ ሰው ወዳጅ መስሎ ምን አይነት ሰው ነው? እህቴ እኔ አንድ ነገር ይገባኛል። አንድ ሰው ስርስሬ ካለ ያለ ወትሮ የሆነ ነገር እንደፈለገ ይገባኛል። ይቅርታ አድርጉልኝ። ዘንድሮ ሰው በጥቅም ካልሆነ አይፈልጋችሁ። ከሌለሽ የለሽም። እሺ እህቴ፣ ከሌለህ አንተም የለህም። ደህና ሴት እንኳን ለመጥበስ ብትፈልግ አባቴ ደህና ብትፈልግ ገንዘብ ያስፈልጋል መጀመሪያ። ከሌለ አትቀርብህም። Human hair ይገዛልኛል ወይ ትላለች። የቤት ኪራይ ይከፍልኛል ወይ ትላለች። ሁሉም ሴት እያልኩ አይደለም። ሁሉም generalize እያልኩ አይደለም።
እሺ፣ አመሰግናለሁ አዲካዬ። በነገራችን ላይ እኔ መናገር የፈለኩት ሰዎች ብዙ ጊዜ ለጥቅም ብቻ ሳይሆን የሚቀርቡ ጥቅም በመስጠት ደግሞ አንተን ለመጉዳት የሚጥሩም ሰዎች አሉ አይደል? እኔ ስለገጠመኝ ነው። የሆነ ጊዜ የሆነ ሆቴል ውስጥ፣ ስሙን መጥቀስ አልፈልግም፣ የባህል እቃ መሸጫ ውስጥ እሰራ ነበረ 2002 ጀምሮ ማለት ነው እስከ 2005 አካባቢ። እና የዛኔ ከውጪ ለእረፍት የመጣ ሰው ተዋወቅንና በ normally ማለት ነው ሰላማዊ ግንኙነት፣ ወንድማዊና እህታዊ ግንኙነት ነበረ። እና በጣም በቃ ይረዳኛል። በጣም ጠንካራ ነሽ፣ ጎበዝ ነሽ፣ በርቺ ምናምን ይለኛል ሁሌም ማለት ነው። ከዛ የሆነ ጊዜ ላይ ልጄን አመማትና ስራውን መስራት አልቻልኩም። ሁሌ ትምህርት ቤት ስለምጠራ የሱቅ ደግሞ ዘግቶ መውጣት አይቻልም። የሆቴሎች ውስጥ ያለ ሱቅ ዘግቶ መውጣት አይቻልም። Customer መጥቶ ሊያጣችሁ ስለማይገባ አይፈቀድም። እና እንደሱ አይነት ነገር ሲበዛብኝ ተሳቀቅኩኝና ወጣሁኝ። ከዛ ስራ ወጣሁና አጋጣሚ ሌላ ጊዜ ለእረፍት ሲመጣ ያጣኛል። ከዛ ስልኬን ላይ ደውልና ምን ነው ሲለኝ አይ በእንደዚህ አይነት ሁኔታ መስራት ስላልቻልኩ ተውኩኝ አልኩት። ስለው በቃ እሺ ምናምን ብሎ 350,000 ብር አካውንቴ ውስጥ አልጠየቅኩትም። እኔ አልቸገረኝምም ቸገረኝም አላልኩትም። እና 350,000 ብር አካውንቴ ውስጥ አስገብቶ ቤትሽ ቁጭ ብለሽ የምትሰሪውን ስራ ስሪ፣ እንደ ወንድም ማለት ነው አለኝ። ከዛ እኔ ከሰው ገንዘብ መቀበል አልወድም አልፈልግም፣ በጣም ነው የማመሰግነው፣ እኔ አልቸገረኝም ምናምን ስለው no እየሰራሽ እኮ ትከፍይኛለሽ፣ አካውንቴ ውስጥ ታስገቢልኛለሽ፣ ችግር የለም ምናምን አለኝ። እሺ በጣም ነው የማመሰግነው፣ በጣም አመሰግናለሁ ምናምን አልኩት። ከዛ ወዲያው ከሄደ በኋላ ከተወሰነ ጊዜ በኋላ ሌላ በቃ ተቀየረ ማለት ነው። ደግሞ እኔ ልጄን ከማሳደግ ሌላ ምንም አይነት ህልምም ምኞትም ምንም አላማ የለኝም እንደዚህ አይነት ነገር ውስጥ ከማንም ሰው ጋር መግባት ብዬ መጀመሪያ ጎበዝ እውነትሽን ነው ልክ ነሽ ምናምን ብሎኝ ነበር። ከዛ ተቀይሮ ሌላ አይነት ነገር ከኔ ጋር እንትን ማለት ፈለገ። ከዛ በጣም አዘንኩ። አጋጣሚው ገንዘቡን አንድም ብር አልነካውም ነበረ እና አዘንኩኝ። መልሼ መጀመሪያ በሰጠኝ account አስገባውለት ገንዘቡን። በጣም ነው የማመሰግነው። እኔ ራሴን የምሸጥ ሴት አይደለሁም። እንዴት እንዳሰብከኝ አላውቅም፣ ግን በቃ በጣም ነው የጎዳኸኝ፣ አመሰግናለሁ ብዬ ላኩለት ብሩን ማለት ነው። እዚሁ የንግድ ባንክ account ነበረ የሰጠኝ፣ እየሰራሽ ትከፊኛለሽ ብሎ። ከዛም መለስኩለት ብሩን ማለት ነው። ከዛ በኋላ ይቅርታ ቢጠይቀኝ ምንም ቢል ምንም ውስጤ እምቢ አለኝ በቃ። ስለዚህ ስልኩንም block አደረግኩ፣ እኔም እንትን አልኩትና በብዛት ወንዶች ላይ ሴት ልጅ በሆነ በጉድለቷ መጠቀም የሚፈልጉ ወንዶች አሉ። ልክ አሁን ውጭ ሀገር ካሉ ሴቶች ገንዘብ እየተቀበሉ እንደሚኖሩት ደግሞ የተሻለ ሀገር የሚኖሩት ወንዶች በገንዘብ ደግሞ ሴት ልጅ መግዛት የሚፈልጉ አሉ። በገንዘብ ደግሞ የሰው ልጅ ልብ አይገዛም፣ ወይም ፍቅር በገንዘብ አይገዛም አይደል? እና እንደዚህ አይነት ገጠመኝ ልነግራችሁ ብዬ ነው። አመሰግናለሁ።
በጣም አስተማሪ የሆነ ገጠመኝ ነው። ሀኒዬ እናመሰግናለን። ባለፈው እንደዚህ ኮንክሪት የሆነ ሀሳብ አቅርበሽ አወያይተሽን ነበር እና እናመሰግናለን። ልክ ነሽ። ብዙ ሰው ካልደረሰበት አይገባው። ህፃን ልጅ እሳትን ካልጨበጥኩ ይላል።
እውነት ነው፣
ከሰል አብሶ ፊም ሆኖ ሳይ ወይ ደግሞ ስቶቭ ግሎ በጣም ቀይ ሆኖ ሲያይ ካልጨበጥኩ ይላል። እፉ ተው፣ እፉ ተው፣ እሺ አይልም። ከዛ ቀስ ብሎ አንዳንድ እናቶች ምን ያደርጉ ጎበዝ ናቸው። ሄዶ ቀስ ብሎ ነካ ያስደርጉትና እጁን ይነቅላሉ። ጥብቅ ሲያደርገው ዳግመኛ እዛች አይደርስም። ለምንድን ነው እፉ የተባለን? ከእፉ ማንማረው? እስከምንጠበስ ለምን እንጠብቃለን? በህይወታችን ላይ ማለት ነው። ዛሬ ለምሳሌ ኮንክሪቱን ሀሳብ አንስተናል።
ልክ ነህ።
ብዙ ሰው የተጭበረበረ ህይወት ይፈልጋል። የውሸት ህይወት ይፈልጋል አንዬ። ምክንያቱም መጠየቅ አይፈልግም ብዙ ሰው።
እውነት ነው።
የት ገባሽ፣ የት ወጣሽ፣ ምን አረግ፣ ምንድን ነው መባልን አይፈልግም። ምን ትባላላችሁ መሰላችሁ? እኔ እኮ ትልቅ ሰው ነኝ አገናዝባለሁ። እህቴም ትልቅ ገደል እየገቡ ትልቅነት የለም። በዚሁ ልክ ግን
በተለይ ደግሞ በኑሮ ደረጃ ራሳችንን ችለን ለመኖር የምንጥር ሴቶችን ወንዶች በብዛት ነው የምነግርህ፣ የሆነ በገንዘብ ለመግዛት ይፈልጋሉ። በጣም በብዛት ህሊና ያለን ሁላ አይመስላቸውም። ማለት እኔ እዛ ቦታ ላይ የተቀጠርኩትና የምሰራው እኔን ልሸጥ ሳይሆን እዛ ያሉ ቁሳቁሶችን ልሸጥ ነው የቆምኩትና በብዛት የማየው ወንዶች ላይ ችግር የሆነ እንዴት አንቺ እዚህ ትሰሪያለሽ አይመጥንሽም እኮ እንዴት የሆነ በገንዘብ ለማሸነፍ፣ በገንዘብ ደግሞ የተገዛ ፍቅር ፍቅር አይደለም።
አዎ ፍራንክ እውነት
ምናልባትም ንጹሕ ልብ ያለው ድሃ ወንድ ሊኖር ይችላል አለ አይደለ? ገንዘብ ስለሰጠኝ ብቻ ለሆነ ሰው እኔ መሸነፍ መቻል የለብኝም። ይሄ የኛም ችግር እንዳለ ሆኖ ግን በብዛት ወንዶች ሁሉንም ሴት ጨፍልቀው አንድ ሴት ሴቶች እኮ ብለው ስለሚያስቡ ሴት ልጅ በራሷ ራሷን ችላ ትኖራለች ብለው አያስቡም። ስለዚህ እኔ በጣም የሚያመኝ ነገር ሁል ጊዜ እኔ የሆነ ቦታ ላይ ወንዶች ሲያስቀምጡኝ እኔ በጣም ነው የሚያመኝ። እኔ እችላለሁ፣ ልክ አንተ ሰርተህ የምትገባውን ነገር እኔ ሰርቼ መግባት እችላለሁ። እየሰራሁም ነው የምኖረው፣ ልጄንም የማሳድገው።
Why not?
ግን የሆነ በብልጭልጭ ነገር በስጦታ ወይ በገንዘብ እኔን ሊያሸንፈኝ የሚችል ሰው ያ ሰው ለእኔ ሰው አይደለም፣ ሰው አይደለም፣ ወንድ ሳይሆን ሰውም አይደለም። እና ብዙ ጊዜ ደግሞ እንደዚህ አይነት ነገሮች አያለሁ፣ እኔም ይገጥመኛል፣ በሰዎችም አያለሁ። እና ሴት ልጅ ለብልጭልጭ ነገር ትሸነፋለች ተብሎ ይታመናል። ያ ደግሞ ሁሉም ሴቶች እንደዛ አይደሉም። ብዙ ጠንካራ ሴቶች አሉ፣ በጣም ብዙ።
አሉ እንዳልሽው ሀንዬ ራሳቸውን ሰውተው ከኔ ይልቅ ለአንተ ለወደዱት ወንድ ማለት ነው ህይወታቸው የሚሰጡ ብዙ ሴቶች አሉ። ምስክር መሆንላቸው በሀያ ጣት የሚፈርምላቸው ልጆች አሉ። ምክንያቱም ለወደዱት ወንድ ያላቸውን ገንዘብ አሳልፈው የሚሰጡ ሴቶች አሉ። ራሳቸውን አሳልፈው የሚሰጡ ሴቶች አሉ። አንድ ነገር ልበላችሁና ፕሮግራማችን እንዝጋ። በምኖርበት አካባቢ ሱቁን አልጠቅስም። ልጅቷ አበባ መሸጫና የስጦታ እቃ መሸጫ አላት። አሁን ሀኒ አስታውሳኝ ስታወራ ማለት ነው። እና አንዱ ጓደኛችን በጣም ነበር የሚወዳት፣ ግን የለውም ግን ይወዳታል፣ አቀርበው እና እንደ አጋጣሚ ሰፈር አንድ ብናውቀው ዲያስፖራ ደግሞ መጣ። እድሜዎቹ ከ50 እስከ 55 ይጠጋል። እሷ 20 ቤት ነች። ይህ የሚያወራት ወንድ ደግሞ 32 33 ነው። አትሰማውም። ዲያስፖራውን ጓደኛዬ ነው። ራይድ ይጠቀማል አይደለ? በሌሊት ነው የሚንቀሳቀሰው። እናወራለን። ነገረኝ። አዲካ አለኝ። ወዬ የሚቀጥለው ሳምንት ናዝሬት ይዘን ትሄዳለህ። ከማን ጋር? እኔና ፍቅረኛዬ። እሺ በደስታ ሂሳብ ተነጋገርን። It's okay ተባለ። ሰፈር አልጠቅስም፣ ምክንያቱም አንዳንዴ አደጋ ስለሚሆን ማለት ነው። የሆነ ሰፈር ይዞኝ ሄደ ልናነሳት። አይኔ ነው ምንድን ነው ማመን ያቃተኝ። ምክንያቱም ጓደኛዬ የሚጀነጅናት ልጅ፣ የሚወዳት ልጅ፣ እምቢ ያለችው ልጅ ነች። አጭር ቁምጣ ለብሳ ሻንጧን ይዛ መጣች ማለት ነው። የልትሄድ ኩሪፍቱ ልትሄድ ናዝሬት ከእሱ ጋር አንድ ሳምንት ቆይታ ልትመጣ ማለት ነው። እንዴት ነው ያወቃት? ሱቅ አንድ ቀን ሄደ እምቢ ያለችው፣ ሁለተኛ ቀን ሄደ እምቢ ያለችው፣ ሶስተኛ ሄዶ እኔ ወደ ውጭ ሊሄድ ነው፣ አሜሪካ ነው ኖረው፣ የቀረኝ 15 ቀን ነው ሲላት አስቤበት ነገር ልንገርህ ያለችው። አስባችሁታል? አስቤበት ነገር ልንገርህ ያለችው። ነገ እሱ ምን ማለት ነው? ሴት ልጅ አስቤበት ነገር ልንገርህ ካለች okay ነው ማለት ነው አይደለ? ታርሙኛላችሁ። አይሆንም ካለች አይሆንም ነው በቃ ከዛ ጋር ዘጋች። ግን አስቤበት ልንገርህ ካለች ቢያንስ 50% ሄዳለች ተብሎ ይታሰባል። አበባዋን ይዞ ሄደ ሱቅ መልስ ለማግኘት welcome ያለችው። መንገድ ላይ እኔ ትንጨረጨርኩ ይዣቸው ሄድኩት ማለት ነው። ለጓደኛዬ ተሰማኝ። ምክንያቱም ጓደኛዬ ድሃ ስለሆነ እምቢ ተብሎ እሱ ግን ብር ስላለው እሺ ተባለ ማለት ነው። እንደ ሀና አይነቱ ደግሞ ክብሬ አላስነካም፣ በገንዘብ አልታለልም፣ ክብሬ ይበልጥብኛል፣ ንጽህና ይበልጥብኛል ደግሞ የሚሉ ደግሞ ሴቶችም አሉ። ሀናን የመሳሰሉ ጀግና ሴቶች። እቺን ማቃት የሚመስሉ ደግሞ ቆሻሻ የሆኑ ደግሞ ሴቶችም አሉ። የወረዱ በገንዘብ የሚተዳደሩ በወንድ ገንዘብ የሚሞቱ ሴቶች አሉ። የሁለት ዓለም ሰዎች እኮ ሆኑ ወገኖቼ። ሴቶቹም የሆነ ችግር አለባቸው፣ ወንዶቹ የሆነ ችግር አለባቸው። ሴቶቹን ቆሻሻ አድርገን ወንዶቹን ንጹህ ማድረግ አንችልም። የወንድም መጥፎ እንዳለ ሁሉ የሴትም መጥፎ አላት። የሴትም ጥሩ እንዳላት ሁሉ የወንድም ጥሩ አለው። ሁሉም አንድ ላይ generalize ተደርጎ አይጨፈለቅም። Majority ው ግን specially እኔ ባለሁበት ከተማ ላይ አዲስ አበባ ላይ ሴቱ ተበላሽቷል። ጥፍር ይለጠፋል ከዚህ እዛ ጋር የሚያክል እዛም ይለጠፋል፣ እዚህ human hair ይለጠፋል፣ አጭር ቀሚስ ይደረጋል፣ ዳሌ ወጣ ወጣ ይደረጋል፣ ክለብ ይኬዳል። ነውር አይደለም? አንሞትም እንዴ ነገር? የሚታመሙ እኮ አይመስላቸውም፣ የሚቸገሩ እኮ አይመስላቸውም። ከዛስ ዛሬ የሆነ ሰው የሚያባብላችሁ እስካላችሁ ድረስ ነው። ሁሌ እነግራችኋለሁ። ከሌለሽ የለሽም ነው በቃ አለቀ። ካለህ ነው ሰው አብሮ የሚሆነው። ስለዚህ ዋናውን ይዞ በትርፍ የሚባል ነገር አይሰራም። አንደኛ በእግዚአብሔር ዘንድ ያስጠይቃል። ሁለተኛ በሰው ልጅ ሕይወት ላይ መቀለድም ጥሩ ነው ጥሩ አይደለም እና ነገ በእኛ ላይ ሊከሰት ይችላል። እንክርዳድን ዘርተሽ ስንዴን እንዳትጠብቂ ወንድም፣ ያንተም እንደዛው ማለት ነው። ስለዚህ መልካም መልካሙን እንመኝ። ይሄ ፕሮግራም እንግዲህ በእንጦጦ ሚዲያ ለአዲስ ማንነት ቤተሰቦች የሚዘጋጅ ነው። የምንማማርበት መድረክ ነው። ብዙ ሰው እንደዚህ issue ሲነሳ አይመቸውም። ምክንያቱም ቁስሉ ስለሚነካበት መስማት አይፈልግም፣ ይሸሻል። ብዙ ሰው አይፈልግም ይሄን issue ማለት ነው። እንዲወራበትም አይፈልግም፣ ማዳመጥም አይፈልግም። ምክንያቱም ቁስሉን ነው የሚነካኩበት። ሁሉም ያለበትን ችግር ያውቃል። ይቅርታ አድርጉልኝ ሁሉንም ለማለት ባልፈልግም አብዛኛው አዲስ አበባ ያሉ እህቶቻችን ዋናውን ይዞ በትርፍ ነው የሚንቀሳቀሱት። በዙሪያቸው 4-5 ወንድ አለ፣ ይታወቃል። መንገድ ላይ አብረሃት walk ላድርግ ስትል እሺ አትልም። ከሄደችም በመካከላችሁ የ2 ሜትር gap ይኖራል። አቅፋት አትሄድም መንገድ ላይ። እንደዚህ አይነት ችግሮች አሉ። እንግዲህ እግዚአብሔር ለእነሱም ማስተዋልን ይስጣቸው፣ ለእኛም ልቦና ይስጠን፣ እኛንም የተሻለ ነገር ያጋጥመን ነው የምለው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጊዜያችሁን ሰውታችሁ መስዋዕት አድርጋችሁ ርዕሱ ከባድ ቢሆንም የሚያም ጉዳይም ቢሆን ግን ቁጭ ብላችሁ ያዳመጣችሁ፣ እኔ የለሁበትም አይመለከተኝም ንጹህ ነን ያላችሁ ሰዎች ናችሁ ቁጭ ብላችሁ ያዳመጣችሁት በነገራችን ላይ ምክንያቱም ንጽህናችሁ ስለምታውቁት ነው።
እንደ ቆሻሻችሁ ግን ስታውቁት እንደዚህ ርዕስ ሲነሳ ያማችኋል። አታዳምጡ፣ ቁጭ ብላችሁ ትሸሻላችሁ። ምክንያቱም ትነካላችኋ፣ ቁስላችሁ ይነካካል፣ ቆሻሻ ነገራችሁ ይከረፋችኋል። የምትሰሩት ስራ ማለት ነው። ንጹህ ከሆንሽ ግን ቁጭ ብለሽ ታዳምጫለሽ። አለቀ። አመሰግናለሁ።